የፈረንጆቹ አዲስ ዓመት አቀባበል በዓል በመላው ዓለም በደማቅ ሁኔታ በመከበር ላይ ይገኛል። የእምነቱ ተከታዮች የአምላካቸውን የትውልድ መታሰቢያ በዓል ለማክበር የበዓሉን ዋዜማ በተለያዩ ዝግጅቶች እያሳለፉ ይገኛሉ። በዓሉ አሜሪካና አውሮፓን ጨምሮ በተለያዩ የዓለም አገራት እየተከበረ ሲሆን ኢትዮጵያን ጨምሮ በ14 ሀገራት ታህሳስ 29 እንደሚከበር ተነግሯል። በዓሉ በተለያዩ ዓለም ዳርቻዎች በየዓመቱ በደማቅ ሁኔታ ይከበራል። ኢትዮጵያ ዕዳቸውን መክፈል ካልቻሉ አገራት ተርታ ተመደበች። አገሪቱ በዓለም ገበያ የሸጠችውን የ1 ቢሊዮን ዶላር ቦንድ ወለድ በቀነ ገደብ መክፈል አለመቻሏን ተከትሎ ሮይተርስ ባወጣው ሪፖርት ኢትዮጵያ ዕዳዋን መክፈል ካልቻለች ሶስተኛ የአፍሪካ ሀገር መሆኗን አስነብቧል። ዝርዝር ዘገባው እንደሚከተለው ይቀርባል።
ኢትዮጵያ በዓለም ገበያ የሸጠችውን የ1 ቢሊዮን ዶላር ቦንድ ወለድ በቀነ ገደብ መክፈል ባለመቻሏ ዕዳቸውን መክፈል ካልቻሉ አገራት ተርታ ተመደበች። ሮይተርስ የዜና ወኪል ኢትዮጵያ ትላንት እንደ ኢትዮጵያውያን አቆጣጠር ታህሳስ 15 2016 መክፈል የነበረባትን 33 ሚሊዮን ዶላር ባለመክፈሏ ዕዳዋን መክፈል ያልቻለች ሶስተኛዋ የአፍሪካ ሀገር መሆኗን አስነብቧል። ከ10 ዓመታት በፊት ታህሳስ 2017 የ1 ቢሊዮን ዶላር የቦንድ ሽያጭ አድርጋ ላገኘችው ብድር የወለድ ክፍያ የመክፈያ ጊዜው ከ2 ሳምንት በፊት ታህሳስ 1 2016 ነበር። ከመክፈያ ጊዜው ቀነ ገደብ በኋላ የነበረው የ14 ቀናት የእፎይታ ጊዜም እንዲሁ ተጠናቋል። ሆኖም መንግስት ወለዱን እንደማይከፍል ማስታወቁ ይታወሳል። በገንዘብ ሚኒስቴር ማሻሻያ ከፍተኛ አማካሪ የሆኑት ሂንዣን ሻሚል ክፍያው አለመፈጸሙንና የማይከፈል አለመሆኑንም ማረጋገጣቸውን ብሉምበርግ ዛሬ ማለዳ አስነብቧል። ይህን ተከትሎ ኢትዮጵያ ዕዳቸውን መክፈል ከማይችሉ የአፍሪካ ሀገራት ጎራ እንደምትሰለፍ ሮይተርስ ዘግቧል። ዕዳቸውን መክፈል የማይችሉ የተባሉት ሁለት የአፍሪካ ሀገራት ጋናና ዛምቢያ መሆናቸው ይነገራል። የመንግስት ሹማምንታት ኢትዮጵያ ዕዳዋን የማትከፍለው ሁሉንም አበዳሪዎች በእኩል ዓይን ለማስተናገድ በሚል መሆኑን በተደጋጋሚ ይናገራሉ። የፕላን እና ልማት ሚኒስትሯ ዶክተር ፍጹም አሰፋ ከ3 ቀናት በፊት ለመንግስት ቅርበት ካለው ፋና ቴሌቪዥን ጋር በነበራቸው ቆይታ ኢትዮጵያ የዩሮ ቦንድ ወለድን የማትከፍለው የውጭ ምንዛሬ እጥረት ችግር ስላለባት አይደለም ሲሉ ተደምጠዋል።
በምስራቅ ሸዋ ዞን የጊንደበረትና አቡነ ጊንደበረት ነዋሪዎች በመንግስትና በኦሮሞ ነጻነት ሰራዊት መካከል እየተካሄደ ያለው የማያባራ ጦርነት ለከፋ ኢኮኖሚያዊና ማህበራዊ ችግር እየዳረገን ነው አሉ። ከስፍራው ኦሮሚያ 11 ያነጋገረው ነዋሪ የአካባቢው የጸጥታ ችግር በተለይ ላለፉት 2 ዓመታት እጅጉን አሳሳቢ መሆኑን ጠቅሶ ይህም ሁኔታ የአካባቢውን ነዋሪዎች ለከባድ ስጋት መዳረጉን ይናገራል። በግጭቱ ሳቢያ መንገዶችን ጨምሮ አብዛኞቹ መሰረተ ልማቶች ከአገልግሎት ውጪ መሆናቸውንና የመጓጓዣ አገልግሎቶች መቋረጣቸውን ጠቅሶ በዚህም ነዋሪዎቹ በቅርብ ርቀት ላይ ከሚገኙት ከተሞች ጋር ለመገናኘት የ6 ሰዓት የእግር ጉዞ ለማድረግ እንደሚገደዱ ይናገራል። በአካባቢው የአብዛኞቹ ነዋሪዎች የገቢ ምንጭ ግብርና መሆኑን የሚናገረው ነዋሪው በግጭቱ ሳቢያ ሰብል ለመሰብሰብ ተስኗቸው ጾም ለማደር መገደዳቸውን ያብራራል። ይህም በአካባቢው የሚስተዋለውን የኑሮ ውድነት እንዳባባሰው ገልጾ ችግሩ በጊዜ እልባት የማያገኝ ከሆነ በዚህ ዓመት ነዋሪው ለከፋ ረሃብ ሊዳረግ ይችላል በማለት ስጋቱን ይናገራል። የአካባቢው ነዋሪዎች አሁን ላይ ለገቡበት ኢኮኖሚያዊና ማህበራዊ ችግር ሁለቱ አካላት ተጠያቂ መሆናቸውን ያብራራሉ። በግጭቱ ሰላማዊ ሰዎች በንብረትና በሕይወታቸው ጭምር ዋጋ መክፈል እንደሌለባቸው ጠቅሰው ሁለቱ አካላት ለንጹሐን ዜጎች ደህንነት ቅድሚያ መስጠት እንደሚገባቸው ጠቁመዋል። የወንጪ ደንዲ ኢኮቱሪዝም ፕሮጀክት በቱሪዝም ዘርፉ ተጨማሪ ስበት መሆን የሚያስችሉ ደረጃቸውን የጠበቁ አገልግሎቶች ተሟልቶለታል ተባለም። የገበታ ለሀገር ፕሮጀክት አካል በሆነው ወንጪ ደንዲ ኢኮቱሪዝም ፕሮጀክት ደረጃቸውን የጠበቁ ሎጆች፣ ቪላና መኝታ ቤቶች መገንባታቸው ቱሪስቶችን ለመሳብ አይነተኛ ሚና አላቸውም ተብሏል። ካፍቴሪያዎች፣ ባህላዊ ምግብ ቤቶች፣ በሐይቁ ዳርቻ የተለያዩ መዝናኛ ቦታዎች፣ 200 መኪኖችን የሚያስተናግድ የመኪና ማቆሚያና የመግቢያ በሮችን መገንባታቸውን የፕሮጀክቱ አስተባባሪ ጠቁሟል። ከፕሮጀክቱ ጋር የአርሶ አደሮች መኖሪያ ቤቶች፣ ትምህርት ቤቶችና የተለያዩ መሰረተ ልማቶች መገንባታቸውም ተነግሯል።
በሀዲያ ዞን ለሚገኙ መምህራን ደሞዝ በወቅቱ ባለመከፈሉ 100 ሺህ ገደማ ተማሪዎች ከትምህርት ገበታ ውጪ መሆናቸውን ኢሰመኮ ገለጸም። በአዲስ መልክ በተደራጀው የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ለሚገኙ መምህራን ተገቢው ደሞዝ በወቅቱ ባለመከፈሉ ምክንያት የመንግስት ትምህርት ቤቶች መዘጋታቸውንና 100 ሺህ ገደማ ተማሪዎች ከትምህርት ገበታ ውጪ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኢሰመኮ ይህንን የገለጸው አዳዲስ የክልል አደረጃጀቶችን ተከትሎ በተለያዩ አካባቢዎች ተከስቷል የተባሉ የደሞዝ መዘግየትና መቋረጥን አስመልክቶ ያካሄደውን የሰብአዊ መብት ክትትል ምርመራ ውጤት ይፋ ባደረገበት መግለጫ ነው። በተያያዘ መረጃ በመቀለ ከተማ በመንግስት ትምህርት ቤቶች የሚያስተምሩ መምህራን የ17 ወር ውዝፍ ደሞዛቸው ባለመከፈሉ የስራ ማቆም አድማ ማድረጋቸው ተነገረም። በመቀለ ከተማ በሚገኙ የመንግስት ትምህርት ቤቶች የሚያስተምሩ መምህራን ስለወሰዱት የስራ ማቆም እርምጃ የክልሉ ትምህርት ቢሮ መግለጫ እሰጣለሁ ብሏል። ጥያቄያችን የመኖር ጥያቄ ነው። መሰረታዊ የመምህራን ጥያቄ በአግባቡ ይመለስ። እጅግ ተቸግረናል። የ17 ወር ውዝፍ ደሞዛችን ይከፈለን በማለት የሽረ እንደ ስላሴ ከተማና አካባቢዋ መምህራን በሰላማዊ ሰልፍ መጠየቃቸው ይታወሳል። መራዘሙ የተገለጸው የፊንፊኔ ከተማ አስተዳደር ሰራተኞች ፈተና በቀጣይ ቅዳሜ ይሰጣል ተባለም። አጋጥሟል በተባለ የቴክኒክ ችግር ሳቢያ ሳይሰጥ የቀረው የፊንፊኔ ከተማ አስተዳደር ሰራተኞች ፈተና በቀጣይ ቅዳሜ እንደ ኢትዮጵያውያን አቆጣጠር ታህሳስ 22 2016 ይሰጣል ተብሏል። የፊንፊኔ ከተማ አስተዳደር የመንግስት ሰራተኞችን ብቃትና ባህሪ ለመመዘን በሚል ከ16 ሺህ በላይ የከተማ አስተዳደሩ ሰራተኞች ባሳለፍነው ሳምንት አርብ እንደ ኢትዮጵያውያን አቆጣጠር ታህሳስ 12 2016 ለፈተና እንደሚቀመጡ ቢገለጽም ፈተናው ሳይሰጥ መቅረቱ ይታወሳል። የፊንፊኔ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ በማህበራዊ ሚዲያ ፌስቡክ ገጹ ባጋራው መረጃ በፊንፊኔ ዩኒቨርሲቲና በኮተቤ የትምህርት ዩኒቨርሲቲ የተዘጋጀው ፈተና ቅዳሜ ከጠዋቱ 2 ሰዓት ጀምሮ እንደሚሰጥ አስታውቋል። ባሳለፍነው ሳምንት ፈተናውን ለመውሰድ በመፈተኛ ቦታቸው በመገኘት በትዕግስት ሲጠባበቁ የነበሩ የአስተዳደሩን ሰራተኞች ለደረሰባቸው መጉላላት ቢሮው ይቅርታ ጠይቋል። በፊንፊኔ ዩኒቨርሲቲ ጥቁር አንበሳ ሆስፒታል በሀገር አቀፍ ደረጃ የመጀመሪያው ነው የተባለለት የአንጎል የደም ስር clipping የተሳካ ሁኔታ መከናወኑ ተገለጸም። ሕክምናው የተደረገላቸው ታካሚ ድንገት በዕለት ስራቸው ላይ ሳሉ ከፍተኛ የራስ ህመም ይሰማቸው እንደነበረና ከዚያም ራሳቸውን ስተው መውደቃቸውን የሕክምና ታሪካቸው ያስረዳል። ሕክምና ተቋም እንደደረሱም በተደረገላቸው ምርመራ በአንጎላቸው ውስጥ የደም ቧንቧ በመፈንዳቱ ምክንያት የፈነዳው የደም ቧንቧ በቀዶ ጥገና ሕክምና በአስቸኳይ ካልተስተካከለ ለሞት ሊዳርጋቸው እንደነበርም ተነግሯል። በሆስፒታሉ በ neurosurgery department አስተባባሪና በአንጎል ደም ቧንቧ ቀዶ ጥገና ሕክምና ከፍተኛ ልምድ ባካበቱ ዶክተር ቶማስ ቦጋለ የተመራ የሕክምና ቡድን ባካሄደው ቀዶ ጥገና ታማሚዋ የተስተካከለ የአንጎል የደም ዝውውር እንዲኖራቸው መደረግ እንደተቻለም ተገልጿል። ታህሳስ 10 2016 የተካሄደው ይህ የተሳካ ቀዶ ሕክምና 3 ሰዓት ተኩል መፍጀቱም ተነግሯል። የእስራኤል ጠቅላይ ሚኒስትር ቤንጃሚን አገራቸው ከሐማስ ጋር የገባችበት የጦርነት ትግል ዋጋ እያስከፈላት ነው አሉ። እስራኤል የእግረኛ ኃይሏን ወደ ጋዛ ካስገባች ወዲህ ከ154 ያላነሱ ወታደሮች ተገድለዋል ተብሏል። ጠቅላይ ሚኒስትሩ ግን ምንም ምርጫ ስለሌለን መዋጋታችንን እንቀጥላለን ሲሉ ተደምጠዋል። ይህ በእንዲህ እንዳለ በሐማስ የሚተዳደረው የጋዛ ጤና ሚኒስቴር የእስራኤል ጦር እሁድ በመጠለያ ጣቢያ ላይ ባደረሰው የቦምብ ድብደባ ቢያንስ 70 ሰዎች ተገድለዋል ብሏል። ሚኒስትሩ ከመስከረም 26ቱ ጥቃት ወዲህ በጋዛ የተገደሉ ሰዎች ቁጥር ከ20 ሺህ በላይ መሆኑን የገለጸ ሲሆን ከነዚህም ሟቾች መካከል አብዛኞቹ ሕጻናትና ሴቶች ናቸው ተብሏል። ሕይወታቸውን ካጡት በተጨማሪ ከ54 ሺህ ያላነሱ ሰዎች ጉዳት ደርሶባቸዋል።
በመጨረሻም በሺዎች የሚቆጠሩ ከደቡብ አሜሪካ የተወጣጡ ስደተኞች አንድ ላይ ወደ አሜሪካ ድንበር እያቀኑ ነው ተባለም። ሕጻናትና አዋቂዎች ሳይቀሩ 8,000 ገደማ የሚሆኑ ከቬንዙዌላ፣ ከኩባና ሜክሲኮ የተወጣጡ ስደተኞች የደህንነት ስደት በሚል መሪ ቃል በጉዞ ላይ መሆናቸው ተዘግቧል። ዝርዝር ዘገባው እንደሚከተለው ይቀርባል።
በሺዎች የሚቆጠሩ ከማዕከላዊና ደቡብ አሜሪካ ሀገራት የተወጣጡ ስደተኞች በእግራቸው ወደ ዩናይትድ ስቴትስ ድንበር እያቀኑ ነው ተባለ። ህጻናትና አዋቂዎች ሳይቀሩ 8,000 ገደማ የሚሆኑ ስደተኞች በተሳተፉበት በዚህ ጉዞ አብዛኞቹ ከቬንዙዌላ፣ ኩባና ሜክሲኮ የወጡ ስደተኞች መሆናቸው ተነግሯል። ግለሰቦቹ የደህንነት ስደት የሚል በግዙፍ ቀይ ቀለም የተጻፈ ጽሑፍ መያዛቸው የተነገረ ሲሆን፣ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጉብኝት ወደ ሜክሲኮ መዲና ለማቅናት ማቀዳቸው በተሰማ በማግስቱ ይህ ክስተት መፈጠሩ ተነግሯል።